ጎሼ ማሞ ነው የሚባለው። የሲያ ደቡብ ወሎ ወረዳ አስተዳደር ጽሕፈት ቤት የልማት እቅድ ክትትል ግምገማ ቡድን መሪ ነኝ። በዛሬው ዕለት አሁን ኢትዮ ቴሌኮም ሞባይል ከነ ሲም ካርዱ ለችግረኛ ሴቶች ድጋፍ እንዲያደርግ በደብዳቤ ጠይቆን መልምላቸው አሳውቁን የሚል ደብዳቤ ደረሰን በጽሕፈት ቤት በኩል። ያ ሲደርሰን ያንን የደረሰንን በቀበሌ ደረጃ በእያንዳንዱ ቀበሌ ምን ያህል ሰው ይደርሰዋል የሚለውን ሰርተን ቁጭ ብለን እንደ ጽሕፈት ቤት እንደ management ከ5 እስከ 7፣ 5 የደረሰው ቀበሌ አለ፣ 6 ሰው የደረሰው አለ፣ 7ም የደረሰው አለ። በዚህ አግባብ እንደ ቀበሌው ስፋትና እንደ ቀበሌው ችግር አሁን ለምሳሌ ቆላው ክፍል ላይ 7 አካባቢ አድርገነዋል ስነጋገር፣ ምክንያቱም ቆላው አካባቢ ላይ ብዙ ከዚህ ከስልክ ከተለያዩ ግንኙነቶች የራቁ ስለሆነ፣ ስለዚህ በዚህ አግባብ ቀበሌው ላይ ይሄንን መልእክት ደረሰን። ከደረሰ በኋላ ቀበሌው ቁጭ ብሎ የመንግስት ሰራተኞች፣ የቀበሌው አመራር፣ ዋና አስተዳዳሪውም፣ ሁሉም ስራ አስኪያጆች፣ የጤና የምን ተጠሪዎች ቁጭ ብሎ ተገኝተው ቃለ ጉባኤ ይዘው በዚህ መሰረት ችግረኛ ሴቶች ለመግዛት አቅም የሌላቸው ይህን መስፈርት አድርገው እና ሞባይል የሌለው፣ ሞባይል ያለው አይደለም የሚለው መስፈርት አለው። አንደኛ ችግረኛ ሴቶች መሆናቸው፣ ሁለተኛ ደግሞ ሞባይል የሌለው እስካሁንም ያልተጠቀመ ነው የሚለው። ስለዚህ ከዚህ አንጻር እኛ መልምለው እንዲያመጡ አደረግን። ቁጭ ብለው በመለመሉ ከመለመሉ በኋላ በደብዳቤ ያሳወቁን። እኛ ካሳወቁን በኋላ ያንን የነሱ መነሻ አድርገን እንደ ወረዳ 77 ችግረኛ ሴቶችን እንዲጠቀሙ ያደረገው ኢትዮ ቴሌኮም። በዚህ መሰረት 77ቱን የመለመለውን እኛም መጣን የጋራ አድርገን በመሸኛችን አድርገን ለኢትዮ ቴሌኮም ነዋሪ አስገባን። ዛሬ ላይ ፕሮግራሙን አመቻችተው ያው እንዲጠቀሙ እንዲያገኙ የተደረገበት አግባብ አለ። ዋናው የኢትዮ ቴሌኮም መመልመያ መስፈርት ነው ለእኛ መነሻ የሆነ መመልመያ መስፈርቱ በደብዳቤ ያሳወቀው እሱ እንግዲህ ያጠናው ጥናት አለ ማለት ነው። ምንድን ነው? በገጠር የሚኖሩ፣ በከተማ አይደለም፣ በገጠር የሚኖሩ ሴቶች ነው የሚለው። ከተማን አሁን ድሃ ቢሆኑ አንሰጥም የሚለው በገጠር ለሚኖሩ ሴቶች እና ችግረኛ የሆኑ ምንም አይነት እስካሁን የሞባይል access ተጠቃሚ ያልሆኑ እንደተባለው አሁን ይሄ ነው መስፈርቱ፣ ይሄ ስለሆነ ነው። ከዛ ውጭ ግን እንደተባለው አካል ጉዳተኞች፣ ሌላ ችግረኞች ምናምን ወደፊት ምናልባት ሊሄድበት ይችላል። የመጀመሪያው መስፈርታቸው ይሄ ስለሆነ ነው። ከዛ ውስጥ ግን አካል ጉዳተኞች አሁን አይታችሁ ከሆነ ቅድሚያ እንዲሰጡ ተደርጓል። ሴቶች የተሰጣቸውን ሞባይል በአግባቡ ተጠቅመው ስራ ላይ አውለው እነሱም ለጎረቤቶቻቸው ለቤተሰቦቻቸውም በዚህ አግባብ መልእክቱን የተቀበሉ ያለ ችግራቸውን እየገለጡ ይጠቀሙበታል የሚል ነገር አለ። ማናሻው የኢትዮጵያ ኢትዮ ቴሌኮም ዋናው የእነዋሪ ቅርንጫፍ ነው ይሄንን እንትን ያደረገው። 77 ሴቶች በመስፈርቱ መሰረት እንዲያገኙ ተደርጓል። ያው ዛሬ ስርጭቱ እየተሰራ ያለበት አግባብ ነው ያለው። ያው የኢትዮ ቴሌኮም ላደረገው እንትን ያው እንግዲህ እንደ ወረዳ አስተዳደርም ምስጋናችን ነው የምናቀርበው።
እሺ፣ እኔ መደሰት አበበ እባላለሁ ከሰንከታ ውቅር ቀበሌ። በሰንከታ ውቅር ቀበሌ በየጎጣችን አለን የልማት ቡድን መሪ። እኔ ጎድጓዲት ቀበሌ ይባላል። በዛ የልማት ቡድን መሪ ነኝ።
የልማት ቡድን መሪ በመሆናችን የሚተላለፉ መልእክት ሁሉ እኛ ወይ ሄደን ወይ እነሱ መጥተው ካልሆነ በስተቀረ ማንኛውንም ነገር ልናውቅ አንችልም። ዛሬ ራሱ ይህንን ነገር እንዲመጣልን ታስቦ እነሱ መጥተው ቤታችን ነው ነግረው ልንመጣ ይቻል ነው ማለት ነው። ስለዚህ የዚህ የሞባይል መንጣት ከወረዳም ሆነ ከቀበሌያችን የሚተላለፉ መልእክቶችን እንድንሰማ ወይም ቶሎ በአስቸኳይ የሚሆን ነገር ካለ ማንኛውንም ነገር እንድናውቅ ያደርገናል። ስለዚህ ሞባይል ያመስመጡልንን ሰዎች በጣም እናመሰግናለን። ቅድሚያ ሴቶችን አስቀድመው በመስጠታቸው በጣም እናመሰግናለን።
ስሜ ደሞ ግርማ ከሰንከታ ውቅር ቀበሌ። ደስታ እንግዲህ ያው ሁሉን ነገር ያው ጥቅማ ጥቅም ያው መቀበያ ማለት ነው። ሁሉን ነገር በቃ ሁሉን ትምህርት መስጫ ሁሉን ነገር መቀበያ ይመስለኛል። 3 ሰዓት ላይ ያው ቻርጅ መደረግ እንዳለበት አዎ አስረድቶናል። እሱን ስልጣናችን አሁን እኔን ለምሳሌ የልማት ቡድን ነኝ፣ ሴቶች ማህበር ሰብሳቢ ነኝ። በዛ አኳያ ነው እንግዲህ ያው እንትን የተባለው የሰጠንን እናመሰግናለን ነው። ሁሉን ነገር ደስ ብሎናል። ያው የተሰጠንን በጣም ትልቅ አድርገን እናመሰግናለን። ከዚህ በፊት ምንም ምንም የለንም፣ ስልክም የለን፣ ምንም የለንም። ያው እንዲሁ ነው ያው በእንትናችን የምንማማረው ማለት ነው።
ስሜ ደስታ ኃይለማርያም እባላለሁ። የመጣው ከአገኝ ከልበኒ ቀበሌ። ካሁን በፊት ስልክ የለኝም ነበረ። አሁን ስልክ እንድሰጥ ወደዚህ ደነባ አስተዳደር ጽሕፈት ቤት ተልከን ስልክ ተረክቤያለሁ እና ስልክ ላስረከበን ኃላፊ በጣም ምስጋናዬን አቀርባለሁ። ከአገኝ ከልበኒ ቀበሌ የድሃ ድሃ ሴቶች ተመርጠን ስልክ እንዲሰጠን ተደርገናል። እሺ፣ ይህንን የስልክ ስጦታ ወይም በረከት ስላበረከተልን ቴሌው ከፍ ያለ ምስጋና እናቀርባለን።
እኔ ስሜ እጅጋየሁ አበበ እባላለሁ። ከእሳት አምባ መነላፍቶ የስልክ ተጠቃሚ አልነበርኩም። አሁን በመሰጠቴ ደስ ብሎኛል። ያው ተጠቃሚ በመሆኔ አመሰግናለሁ።
እኔ ስምንሽ ጋሻው እባላለሁ። ቀበሌ ውቅርና ሰንከታ ነኝ። ያው አሁን መንግስት ይሄንን ስለረዳን በጣም ደስታ አገልግሎት ስለሆነ እስከዛሬ ሞባይል በእጃችን አላይዝም። መንግስት ወንድና ሴት እኩል መብት ስለሰጠን በጣም እናመሰግናለን። ተደስተናል። ልጆቼ ተማሪዎች አሉ፣ የሚይዙ አሉ። ምንም የሚያስቸግር ነገር የለም። ይሄን የሰጠን እናመሰግናለን።
አዎ፣ ገንዘብ ጌታቸው ነው የምባለው። ሁሉ ነገር በታዘዝኩት ነገር ስለምሰራ እና ይህን እርዳታ ስለመጣልኝ በጣም ደስ ብሎኛል። ደስ ብሎኝ ነው እኔም እራሱ ዛሬ እንደው በጣም በደስተኛ ነው የመጣሁት። መንግስት እርዳታ ማድረጉ ጥሩ ነው። በቃ እዚህ ላይ አመሰግናለሁ። ሞባይል ተጠቃሚ አልነበርኩም። ከእንግዲህ በኋላ መንግስት እንድጠቀም አድርጎኛል።
ስሜ ሙሉቀን ታፈረ ይባላል። የነዋሪ ኢትዮ ቴሌኮም shop supervisor ነኝ። የነጻ ስልክ የምንሰጥበት ዋና ዓላማው ምንድን ነው? በገጠር ቀበሌ የሚኖሩ ሴቶችን የስልክ አገልግሎት ተጠቃሚ ለማድረግ ታስቦ የተጀመረ ፕሮግራም ነው እና ፕሮግራሙ በዋናነት ማዕከል ያደረጉ ገጠር የሚኖሩ አቅመ ደካማ ስልክ መግዛት አቅም የሌላቸው 77 ሴቶችን ተጠቃሚ ለማድረግ ነው እዚህ የተሞከረው ደነባ ነዋሪ ላይ የተመደበው እና በዋጋ ሲተመንም የአንድ ስልክ ዋጋ 700 ነው። በ77 ሲባዛ 53,900 ይሆናል። ያን cover አድርገን ሰጠናል በዛሬ ፕሮግራማችን ማለት ነው። ይሄ አሁን ለመጀመሪያ ጊዜ በአጠቃላይ በኢትዮጵያ ነው። እዚህ ብቻ አይደለም፣ በየወረዳ አሁን ነዋሪ 77 አለ፣ እዚህም ደነባ አለ፣ በደብረ ብርሃን ምናምን በየተለያዩ መላ ኢትዮጵያ 70,000 አጠቃላይ ስልክ ነው የተበተነው። ያሁን ለዚህ ለወረዳ የደረሰ 77 ስለሆነ 77ቱ ዛሬ ለማድረስ እየሞከርን ያለ ነው። ያው ቀጣይነቱ እንግዲህ እንደ ሁኔታ ይሆናል። ለጊዜው ያለን መረጃ ይሄ ነው። አጠቃቀሙን አሁን እንግዲህ በዋናነት ስልክ ተጠቃሚ ከአቅራቢያቸው ሊኖር ይችላል። ስለዚህ እሱን ግምት ውስጥ በማስገባት እየነገርን ነው እየሰጠን ያለ ነው። ሲምና ስልክ ነው እየሰጠን፣ ምንም አዲስ ነገር የለውም። በተረፈ ደግሞ ያው እንግዲህ ስንሰጥ awareness እየፈጠርን ለመስጠት እየሞከርን ያለ ነው።